አትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባት ብሩካን፣ ይህንን ጊዜ ይህንን ሰዓት እግዚአብሔር አሳልፎ እየሰጣችሁ የእግዚአብሔር ቤተሰብ የሆናችሁ ሰላማችሁ እረፍታችሁ በኢየሱስ ክርስቶስ ስም የበዛ ይሁን። አጭር ጸሎት እንጸልይ ከኔ ጋር። እግዚአብሔር በቃሉ እንዲናገረን እንጸልይ። ሁሉ ወደሚችል አምላክ ልመናችን እናቀርብ እስቲ። ክብር ይሁንለት። እናቅርብ እስቲ። በዛሬው ቀን እኮ ብዙዎች መድረስ የዛሬውን ቀን እች ሰዓት እች ደቂቃ አንተ ያየህባት ሰዓት መድረስ እየፈለጉ ቀጠሮ አላቸው፣ አልደረሱም። ከዚህ ዓለም በሞት ተለዩ። አንዱ አንዱ በህመም ምክንያት ቀርቷል ቀጠሮ። እናንተ በእግዚአብሔር እርዳታ የዛሬውን ቀን የተቀበለን ንጹሕ አየር እየተነፈሰን የተቀበለን ሁሉ ክብር ለእግዚአብሔር ይሁን እንበል። ስለዚህ አጭር ጸሎት እንጸልይ እስቲ ወደ እግዚአብሔር። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደትና ውዳሴ ክብር ላንተ ይሁን። የረዳህን፣ ያገዝከን፣ የደገፍከን፣ የራራህን እግዚአብሔር ከፍ በል። በዚች ዕለት በዚች ሰዓት ስምህን እንድጠራም ስምህ ከፍ እንዳደርግ እግዚአብሔር አባትና አምላክ ሆይ ያገዝከን የረዳህን እግዚአብሔር ከፍ በል። በቃል ተናገረን እንሰማለን። በዚህ አጋጣሚ እግዚአብሔር የሚታመም ሰው ብኖር የሚጨነቅ ሰው ብኖር እንዲፈወስ ከችግር ነፃ እንዲፈታ በኢየሱስም ለምነናል። በመካከላችን ወደድኩ አድርግ፣ ሁሉ ስለምታደርግ ከፍ በል። ክብሩ ሁሉ በሰማይ በምድር ለአንተ ይሁን። በኢየሱስም ስትል ልመናችን ስማ፣ አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን ዕድል አሳልፎ ሰጠን እግዚአብሔር ይመስገን። የእግዚአብሔር ቃል ነው። እሺ፣ መዝሙር ዳዊት እንከፍታለን። መዝሙር ዳዊት ምዕራፍ 145 ከቁጥር 17 በኢየሱስ አነባለሁ። ከበረው ቃል እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በስራ ሁሉ ቸር ነው። እግዚአብሔር ለሚጠሩ ሁሉ በእውነት ለሚጠሩ ሁሉ ቅርብ ነው። ለሚፈሩትም ፍላጎታቸውን ይፈጽማል፣ ጩኸታቸውንም ይሰማል፣ ያድናቸዋል። እግዚአብሔር የሚወደውን ሁሉ ይጠብቃል፣ ክፉዎቹ ሁሉ ግን ያጠፋል ይላል። ይህ የከበረ የእግዚአብሔር ቃል ነው። ክብር ለአምላካችን ለእግዚአብሔር ይሁን። በእውነት ለሚጠሩ ሁሉ ቅርብ ነው። በእውነት ለምትጠራ ሁሉ ቅርብ ነው። ለአንተ ላንቺ፣ አዎ በእውነት ስትጠሪ ቅርብ ነው። ሃሌሉያ። ወንድሜ ሽምገላ የሌለ ዛሬ ሽምገላ የሌለ ጸሎት ጸልዮ ሰው ማንም ሳይመለስለት የቀረ የለም። እግዚአብሔር የማይተኛ የማንቀላፋ ነው። እስራኤልን የሚጠብቅ አይተኛም አንቀላፋም ተብሎ ተጽፏል። ማንን የሚጠብቅ? እኔን የሚጠብቅ አምላክ ክብር ምስጋና ይድረሰው። እኛ ተኝተን ስናደርግ እኛን የሚጠብቀን እግዚአብሔር ግን የሚጠብቃቸው እኮ እሱን የሚፈሩት ነው። የሚጠብቃቸው እግዚአብሔርን የሚፈሩት ነው። ወንድሜ እመን። ዛሬ በጌታ በኢየሱስ ክርስቶስም የተወደዳችሁ የአባት ብሩካን ይህንን እግዚአብሔር እድል ሰጥቶሽ እች ድምፅ የምትሰማ ሰው በእውነት ለሚጠሩ ሁሉ ቅርብ ነው። ለነገሬ ቅርብ ነው። ለችግሬ ቅርብ ነው። ለችግሬ ቅርብ ነው። ለችግርሽ ቅርብ ነው። ወንድሜ እህቴ፣ እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለም ብለዋል። ሩቅ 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 የሚሆንብን በኃጢአት ውስጥ እየዋኘን ራሳችንን እስከምናስተካከል ድረስ እግዚአብሔር በእኛ ላይ የሚሰራው ስራው ሊዘገይ ይችላል። ስለዚህ ወንድሜ እህቴ፣ ዛሬ መልካም ነገር እንዲሆንልሽ ትፈልጊያለሽ? በኢየሱስ ክርስቶስ በእውነት ጥሪ። በእውነት ለሚጠሩ እሱ ቅርብ ስለሆነ በእውነት ለሚጠሩ ሁሉ ቅርብ ነው፣ ቅርብ ነው። በእውነት ለሚጠሩ፣ በቅንነት ለሚጠሩ፣ ቅድስናቸው ጠብቆ ለሚጠሩ፣ የዚህ ዓለም ኮተት ሐሳብ አእምሮቻቸው ሊኖቻቸው የማይገዛ እግዚአብሔር ይርዳን፣ አምላክ ይርዳን፣ እስራኤል ቅዱስ እግዚአብሔር ይርዳን ወንድሜ እህቴ። ስለዚህ በመንገዱ ሁሉ እሱ ጻድቅ ነው፣ ለሚጠሩት ደግሞ ፍላጎታቸው ይፈጽማል ይላል። ዛሬ ያንተ ፍላጎት እንዲፈጸምልህ ከፈለክ ወደ እግዚአብሔር ና። በአቋራጩ ድህነትን ልታሸንፍ ልታባርር ጉቦ አትቀበል። ጉቦ የሚቀበል ሰው አእምሮ ሕሊናው ወንድሜ እህቴ ይከሰሳል፣ ይከሰሳል። እንዳትከሰሽ እንዳትከሰስ እግዚአብሔር ድምፅ ያመጣል። ወንድሜ እህቴ እግዚአብሔር የሰጠሽን ጊዜ ተጠቀም፣ ወንዱ ሴቱ። ስለዚህ በእውነት ለሚጠሩ እሱ ቅርብ ነው። በአቋራጩ ጉቦ ለመቀበል አትሩጥ። ጉቦ ዕድሜን ያሳጥራል፣ የክፎች ዕድሜ ያጥራል። እሱ ለሚፈሩት ደግሞ ዕድሜ ይጨምራል። ክፎቹ ይጠፋሉ፣ መልካም የሚያደርጉ ይቀጥላሉ። ቃሉ ነው የምለው። ይመኛሉ፣ እንበላለን ይላሉ፣ አይበሉም፣ አይበሉም። ኧረ በእናትህ አይበሉም። ዝም ብለን አከማችተን አከማችተን እኮ በውሸት ሰብስበን ሀብት ማንመገብ ያለን፣ ማንበላ፣ ማንጎርስ፣ ቅባት ያለው ነገር ማንበላ። ኧረ ይህ መርገም ይባላል። መርገም። ጾም ጸሎት ያዝና ጸልይበት እንጂ አንተ ሰው፣ አንቺ የእግዚአብሔር ሴት ለምንድን ነው በዚህ ታሰርኩ በዚህ ታሰርኩ? ከእስራት እግዚአብሔር ይፍታችሁ፣ እናንተ ይፍታችሁ በኢየሱስ ክርስቶስ ስም። በእውነት ከምትጠራ በእውነት ለሚጠሩ ቅርብ ነው እያለ ነው። የምንፈልገው ነገር ይሰጣል እግዚአብሔር፣ ፍላጎታቸው ይፈጽማል እያለ ቃሉ። ዛሬ አንተ የራስን ፍላጎት ብቻ እየመራህ አእምሮ እያሽከረከርክ ለአጋንንት የምትገዛ ሰው ዛሬ ራሲ አስብበት። ዲያብሎስ ገዳይ ነው። ሰይጣን ገዳይ ነው። ኢየሱስ አዳኝ ነው። ኢየሱስ ያድናል። ኢየሱስ ሀብት ይሰጣል፣ ብር ይሰጣል፣ ሰላም ይሰጣል፣ እረፍት ይሰጣል። ዲያብሎስ እኮ ብር ይሰጣል፣ ሰላም የሚሰጥ መሰል። እግዚአብሔር የሰጠ ሰላምን ይነሳል፣ እረፍትን ይነሳል። ሰላም ኢየሱስ ስለሆነ አየህ ወንድም እህቴ፣ አትታለል፣ በብር አትታለሉ፣ ዲያብሎስን አትከተሉ፣ አጋንንትን አትከተሉ። አጋንንት ስራ ይፍረስ በኢየሱስ ስም። የዲያብሎስ እቅድ በኢየሱስ ክርስቶስም እየፈረሰ ይሁን። በየሚዲያ የትኛውም ስፍራ ሰዎቹን ወደ ስህተት የሚመራ ከጥልቁ እየተላከ የዲያብሎስ መልእክተኞች ምንጮቻቸው ሐሳባቸው ይፍረስ። በዚህ ሚዲያ ላይ የሚያስተላልፉ ኔትወርኮቻቸው ይበጠስ በኢየሱስ ስም። ዓላማቸው ሐሳባቸው የከቸፈ ይሁን። እግዚአብሔር የሰጠ ሰላም ዲያብሎስ ይነሳል። ኤመን። ጉቦ አትቀበል። ለሀብት ብለህ ጠንቋይ ቤት አትሂድ። ለወንድሜ ለእህቴ ጉድጓድ አትቆፍር። ትንሹን ጌታ ይባርክልሻል፣ ይባርክላል። በሌሎች እድገት ደስ ይበላችሁ፣ ሐሴት አድርጉ። ሌሎች ስላላቸው ደስ ይበላችሁ። በሌሎች ደስታ የምትቀኑ ሰዎች መቼም ለእናንተ አይመችም፣ ግን አትቅኑ፣ አትቅኑ። እግዚአብሔር ያንቺን ነገር እንዲሰራ ትፈልጋለህ፣ ትፈልጋለሽ፣ አንተም ትፈልጋለህ። ከዛሬ ጀምሮ በእውነት ለሚጠሩ እሱ ቅርብ ነው፣ ለሚፈሩም ፍላጎታቸውን ይፈጽማል ብለዋል። አንተ ያንተ ፍላጎት ያንቺ ፍላጎት ባቋራጩ ኃጢአትና አመፅ እየሰራችሁ አንዱ አንዱ ጉቦ እየተቀበለ ድህነትን ለማሸነፍ ጥረት ያደርጋል። አንዱ አንዱ ዲያብሎስን እየተከተለ ሃይማኖቱን እየካደ እንደዛ ሊያደርግ ይችላል። እመኑ፣ እግዚአብሔር ዛሬ ወንድም ላንቺ ለኔ መልካም ነው። እመን፣ መልካም ነው። ክብር ለእግዚአብሔር ይሁን። የረዳን እስራኤል ቅዱስ እግዚአብሔር የተመሰገነ ይሁን። እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ክብር ላንተ ይሁን። ይህንን የሰማነው ቃል መኖር እንድንችል ለእያንዳንዳችን ጸጋ ብዛልን። የታመሙ ካሉ ይፈወሱ። በማንኛውም ጭንቅ መከራ ውስጥ ያሉ ይጽናኑ። በኢየሱስ ክርስቶስም ይጽናኑ። ሁሉ ስለምታደርግ ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስ ስትል ስማን። አሜን። ክብር ለእግዚአብሔር ይሁን። ስለሰማችሁ አመሰግናለሁ።
መልካም ጊዜ፣ መልካም ሌሊት።